السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዜድ ቻናል ተከታታዮች እንዴት ናችሁልኝ? አላችሁልኝ? ሁሉ ሰላም ውዶቼ። ዛሬ እንግዲህ ስሰራው ባላሳያችሁ ሁለቴ ሶስቴ ነው የምቀርጸው፣ ምክንያቱም ስልኬ እየወደቀብኝ አስቸገረኝ ማለት ነው ውዶቼ። ምንም ማድረግ አልችልም። ስገለብጥም አሳይቻችሁ ነበረ፣ ወድቆ ስልኬ አበላሸብኝ ማለት ነው። እዚህ ጋር የሰራሁት ምግብ ላሳያችሁ ነው፣ ላካፍላችሁ ብዬ ብቅ ብያለሁኝ ውዶቼ። የሰራሁት ምግብ ይሄ ነገር ከዘይት ነገር የራቀ ነው። ዘይት ማለት ጥሩ አይደለም ይላሉ እዚህ ቤት። የሰራሁት በዘይት ዘይቱን ነው። ነጭ ሽንኩርትና ዘይት ዘይቱን፣ ምንም አይነት ቅመም አላረኩኝም። ልክ እንደ መረቅ ነው ያረኩት ማለት ነው። እዚህ ጋር ድንች አርጌያለሁኝ፣ እንትን ዶሮ አርጌያለሁ። ዶሮ ደግሞ አጥንት የሌለው ዶሮ ነው ያረኩት። ካሮት አርጌያለሁኝ። በቃ መረቅ ነው። ከነጭ ሽንኩርት ነው የሚሰራው። ቅመም የፈለገ ያረጋል ማለት ነው። ያረኩት ደግሞ ጥቁር እንትን ቅመም አርጌያለሁኝ፣ ትንሽ ነው። እዚህ ጋር ደግሞ ሰላጣዬን አዘጋጅቻለሁ ምሳቸው ማለት ነው። እዚህ ጋር ደግሞ እዚህ ቤት ልክ እንደ ቺፕስ የሚበላ ባድንጃን፣ በአማርኛ ባላውቀውም ባድንጃን ይባላል። ባድንጃው ደግሞ የላይ ላዩ ልጬው በዘይት ጠብሼ ልክ እንደ ቺፕስ እንደዚህ ነው ማረገው። የሚበላ ይበላል፣ የማይበላ ደግሞ አይበላም ማለት ነው። ይበሉታል፣ ባይበሉትም በሌላ ነገር ደግሞ መልኩ እንደ ወረጌና አይነት ጠቅልላችሁ ምናምን መስራት ትችላላችሁ ማለት ነው። እዚህ ጋር ደግሞ የሰራሁት ልክ እንትን ምሎህያ ማለት ነው የሰራሁት ምሎህያ። ያው እዚህ ጋር ልክ በዚህ ዶሮ ቀንሼ ወደዚህ አምጥቼ በዚህ መልኩ የሚበላ ሰው አለ ማለት ነው። በዶሮ ነው የሰራሁት። ያው ያ በዛኛው ብዙ ሲሆንብኝ ዶሮ እዚህ ጋር ሌላ ከምሰራው ብዬ ዶሮ ቀንሼ አምጥቼ ከምሎህያ ሰራሁት ማለት ነው። ነጭ ሽንኩርት ብቻ ነው፣ ነጭ ሽንኩርትና ዘይት ኩዝበራ ብቻ ነው ያረኩት። ነጭ ቅመም ብቻ፣ ሌላ ነገር ምንም ነገር አይደረግም። እዚህ ቤት ነግራችኋለሁኝ ቅመማ ቅመም ነገር እንደማይወዱ ማለት ነው። እስኪ ውዶቼ፣ በነገራችን ላይ እኔ እየሰራሁት ለእናንተ እያካፈልኩ ስለሆነ እናንተም like፣ subscribe በማድረግ አበረታቱኝ። አንዳንዴ ስሰራ ማሳያችኋለሁኝ። ሴትዮ ከሌለች፣ ካለች ግን ግድ ነው። ከወጣችልኝ በኋላ የሰራሁትን ምግብ ወደ እናንተ ማካፈሌ አይቀርም ማለት ነው። እስኪ እዚህ ጋር ሰላጣ ደግሞ በትንሹ ሰርቻለሁ። ግድ ነው፣ ዛሬ ግድ ነው። ያኔ ሰላጣ እዚህ ቤት ምንም ሰራችሁ ምንም ሰላጣ ግድ ነው። እዚህ ጋር ደግሞ የዶሮ ስጋ ማይበላ ሰው ስላለ ከቤታቸው በምሎህያው ቀንሼ የተፈጨ ስጋ ፈጭቼ እንደዚህ ክብ አርጌ ማለት ነው። በዘይት ጠብሼ ምሎህያ ቀንሼ ለዶሮ ፋንታ በስጋ የተጠበሰ በክብ የተጠበሰ ምሎህያ አዘጋጅቻለሁ ማለት ነው። ያው በጣም ነው የሚያምረው። تسلم يدك እያላችሁ ማሻላ እያላችሁ አበረታቱኝ ውዶቼ፣ አይከፈልበትም። በነገራችን ላይ እኔ ያወቅኩትን ሁላ ወደ እናንተ ለማስተላለፍ ዝግጁ ነኝ እላችኋለሁኝ። እናንተ ደግሞ like፣ subscribe፣ share በማድረግ አበረታቱኝ። ያው አይከፈልበትም እላችኋለሁ። እንግዲህ ለስደተኛ ጀግኖች እያበረታታችሁ አብሽሩ፣ ነገ ሌላ ቀን ነው። እዚህ ጋር ደግሞ ሩዝ አዘጋጅቻለሁ ውዶቼ። እንግዲህ ሩዜን ደግሞ እዚህ ጋር ነው የምገለብጠው። አንድ ስልኬ እንዳለ ልገለብጠው፣ አንድ ስልኬ እጄ ላይ ስላለ አይመቸኝም። ያው በአንድ ስልኬ ከያዝኩት ምናልባት ሊደፋብኝ ይችላል በሚል ነው ውዶቼ። እንደው አንድ እጄን ይዤ ነው ምሰራው። ምክንያቱም ሴትዮዋን ብትደርስብኝ ያው አትምረኝም በሚል እስኪ ካልተደፋብኝ ልሞክር ተሎ ተሎ ለመስራት፣ ግን እንደሚደፋብኝ ነው የማውቀው። እንግዲህ እንደዚሁ እያረኩኝ ልጨርስ ማለት ነው ውዶቼ። እስኪ ለእኛ አይነት ጀግኖች፣ በእሳት በብርድ በሙቀት ምንቃጠል ጀግኖች፣ ስደት ዓለም ያለነው ልጆች ምን አይነት ሀሳብ አስተያየት አላችሁ ውዶቼ? እንግዲህ በጣም እኔ ግን የኔ ስራ ብነግራችሁ በጣም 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 ምትወተር ነው። ወላሂ ለአዚም ይሄንን ነው አልላችሁ። ግን ይሄን ምግብ ብቻ አይደለም ምሰራው፣ ብታዩ መዝራ አለብኝ፣ ውሃ ምናምን ማጠጣ ታለ፣ በቃ ሆሽ በየቀኑ ነው የሚታጠበው። ጽዳት ደግሞ በጣም ነው ሴትዮዋ የምትቆጣጠረው። ምግቡንም እንደዛው እላችኋለሁኝ። በቃ በዚህ መልኩ ለኛ ለስደተኞች ጀግኖች ምን ሀሳብ አስተያየት አላችሁ? እስኪ በ like፣ በ subscribe፣ በ share አበረታቱ። ሀገራችንን ሰላም አድርጎልን ያው ከስደት ወጥተን እኛንም ያው ያለንበት አገር ከኛ ሀገር አንድ አይነት ሊሆን ተመኙና እስኪ ለእኛም ኢትዮጵያዊ የሆናችሁ ሁላ ሀገራችን ሰላም ያወርድልን እያላችሁ ዱአ አድርጉ። ሰላም ሲሆን ነው መኖርም እዛችሁ የምታምሩ፣ ሰርታችሁ የምታምሩ፣ ጤናችሁ የሚኖረው ሁሉ ነገር ሀገራችን ሰላም ሲሆን ነው። ለሀገራችን ሰላሙን ተመኙላችኋለሁ ውዶቼ። ደግሞ ከወደዳችሁት like፣ subscribe አትርሱ። አበረታቱኝ ውዶቼ። ሩዜን በዚህ መልኩ ጨርሻለሁ። ሩዙንም ስሰራ እኔ ሽንኩርት አልጨምርም። በስንት አንዴ ነው የሚጨምረው። ያው ሲፈልጉ ያዛሉ። ያው እንደዚህ ይሰራላቸዋል ማለት ነው ውዶቼ። በተረፈ ደግሞ እዚች ጋር ሩዜን ከጨረስኩ፣ ሩዙን ከጨረስኩ በኋላ ላይ ላዩ እንደዚህ አረጋለሁኝ። እንደዚህ ላዚም ነው፣ ምክንያቱም ይሄ እንትን ነው፣ ጥቁር ቅመም ይባላል። ቅመም ሳይሆን በቃ ስሙ ግን በጣም ይጠፋብኛል። ፍልፍል አስወድ ይላሉ። አዎ፣ ፍልፍል አስወድ ነው። ላይ ላዩን እንደዚህ ያደርጋለሁኝ እላቸዋለሁኝ። ግን ይሄን ነገር እናንተ የመዳም ቅመሞች ተጠቀሙት፣ በጣም አሪፍ ነው። ላይ ላዩን ያው መረቁን ብቻ ነው አብዛኛው እነሱ የሚጠቀሙት። ምሎህያዬንም አይታችሁታል። እስኪ ከወደዳችሁት like፣ subscribe በማድረግ አበረታቱኝ ውዶቼ። አይከፈልበትም። በቅንነት ስልኬን ላአዞረውም ሞክሬያለሁኝ፣ ግን በምንም መልኩ እሺ ሊለኝ አልቻልኩኝም ማለት ነው ውዶቼ። በቁም ነገር ይሄን ራሱ ባድንጃውን ራሱ ባድንጃ በአማርኛ ምን እንደሚባል ግን አላቅም። ሲበላ በጣም አሪፍ ነው፣ ግን ዘይት ነገር ስለሆነ እዚህ ጋር እዚህ ቤት ዘይት ነክ ራሱ ሲጠበስ በአዲ ዘይት አይጠበስም። እቺን ነገር እንደዚህ በሁለት አርጋችሁ ትጠብሱትና ማለት ነው። ይሄንን ደግሞ የሆነ ነገር እየጨመራችሁ እንደዚህ መጠቅለልም ትችላላችሁ ማለት ነው። ብቻው መብላት ያልፈለገ ሰው ማለት ነው። ሰላጣዬን፣ ምሉህያዬን፣ በሁለት አይነት ምሉህያዬን በዶሮና በድንች በካሮት የሰራሁት ደግሞ መረቅ እያያችሁ ነው። ሩዜንም እያያችሁ ነው። እስኪ ለዚህ ቻናሌ አዲስ የሆናችሁ like፣ subscribe፣ share በማድረግ አበረታቱኝ ውዶቼ። አይከፈልበትም። እንግዲህ እናንተን ለማሳየት የማልጥረው የማልሆነው ነገር የለኝም። እስኪ ውዶቼ like፣ subscribe አድርጉኝ። ያው ሴቷ ስትወጣልኝ ያው ስትሰሪ ለምንድን ነው ማናየው የምትሉም ልጆች አላችሁ። ስሰራው አንዳንዴ ያሳያለሁኝ ሰዎቹ ከሌሉ ማለት ነው። ሰዎቹ ካሉ ደግሞ አለማየት ነው፣ አላሳይም። ስልክ የራሱ ኩሽና አይገባም ማለት ነው። ከወጡበት አጋጣሚ እኔ ደብቄ ካስቀመጥኩበት ስልኬን አንስቼ ሲወጡ ወይም መቅረጽ ካልጨረስኩ ደግሞ ምግብ መስራት ካልጨረስኩኝ ይቀርጻለሁ ማለት ነው። እሷ ከወጣችልኝ በኋላ ሴትዮ አሰርዬ ማለት ነው። ከዛ ቀጥሎ ደግሞ ውዶቼ አይፈረድብኝም፣ ያለሁት የሰው አገር ነው። በቃ ለሰራም ተደብቄም ስለምሰራ ያለ አይደለ እንትን ይዘኛል ማለት ነው። እንግዲህ ከወደዳችሁት የኔ ቅመሞች like፣ subscribe፣ share በማድረግ አበረታቱኝ እላችኋለሁኝ። ያው ጽዳትን በጠበቀ ነው መሰራው ያልሜም እናንተ ብዙ ነገር የምታውቁ ልጆች አላችሁ። አንደኛ ነገር እኔ ይመጡብኛል እያልኩኝ እየፈራሁ ነው የምሰራው ማለት ነው። ሁለተኛ ደግሞ አለ አይደለ ስለማይፈቀድልኝም ምን ታረገኛለች ደርሳ በሚል ቁጭ እላለሁኝ ማለት ነው። እንግዲህ በዚህ መልኩ ምሳዬን ጥቅልል አድርጌ ጨርሻለሁ። ነገም በዚህ በአራቱም በአምስቱም የሚቀርቡ ነገሮች የተለያየ ነገር ነው የሚሰራው። እንግዲህ ለእኔ ቻናል አዲስ ሲሆናችሁ like፣ subscribe በማድረግ አበረታቱኝ እላችኋለሁኝ። ምን ሀሳብ አስተያየት ካላችሁ ደግሞ comment ላይ አሳውቁኝ። እንግዲህ ያው أكيد ሰው ሀሳብ አስተያየት አይጠፋበትም፣ ይኖራችኋል ብዬ እገምታለሁ ማለት ነው። እንግዲህ በዚህ መልኩም እንዴት ሰራሽው የምትሉም አይተ ይህም ብቻውን መጠጣት ወይም መብላት ነው። እነሱ እንደዛ ነው የሚበሉት። ያው ነጭ ሩዝ ተሰርቶላቸዋል። ከነጭ ሩዝ ነው የሚበሉት።
ሁለት አይነት ምሎህያ ሰርቻለሁኝ። ምሎህያዬንም ያጀባችሁ ወይ የወደዳችሁት like፣ subscribe በማድረግ አበረታቱኝ። ይሄ ምሎህያ ያው በዶሮ ነው፣ ዝም ብሎ ሳልፈረክሰው ምን ሳልለው ሳልቆርጠው ምን ሳልለው አጥቤ ብቻ የሰራሁት ነው እላችኋለሁኝ። ምሎህያ ሁለት አይነት ነው የሰራሁት። እዚህ ጋር ደግሞ እነግራችኋለሁኝ፣ ያው ደጋግሜ ባወራ እዚህ ጋር ያው የተፈጨ ስጋ አለኝ። ስጋውን ፈጭቼው ክብ ነገር አድርጌው ሙሉህያ ቀንሼ ነው ያደረኩት። ምክንያቱም ሙሉህያ ከዶሮ ማይበላ ሰው ስላለ አይበሉም ማለት ነው። በሁለት አይነት ነው የሚሰራው። ሁሉም የተሰራው ይሄም ይሄ የዶሮ መረቅ የተሰራው በነጭ ሽንኩርትና በፍልፍል አስወድ ነው። ምንም ነገር የተጨመረበት ነገር የለም። ጨው ነው ትንሽዬ። እዚህም እንደዛው ማለት ነው። ሁሉም ማለት ነው። ነጭ ሽንኩርት ምናምን ግድ ነው እዚህ ቤት። ሌላ ቅመሞች ደግሞ በስንት አንዴ ነው የሚሰራው እንጂ ቅመም ምንም ነገር አይበሉም ማለት ነው። እዚህ ቤት ቅመም ራሱ ሞልቷል፣ ግን ቅመም ነገር ነክ ነገር ብዙም አይበሉም። ለሁሉም ነገር ጥሩ አይደለም ይላሉ ማለት ነው ውዶቼ። እስኪ ለእኔ ቻናል ስወዳችሁ አዲስ የሆናችሁ like፣ subscribe። ሰላጣ ደግሞ ዛሬ የአጋጣሚ ነገር ሆኖ ደግሞ በትንሹ ነው የሰራሁት። ሰላጣ አንድ ቀን አያልፍም። ሰላጣ ሁሌ ነው የሚሰራው፣ ግን ዛሬ ልጆቹ አንድ አክላቸው ውጪ ስለሚበሉ ሰላጣ ቀንሰሽ ስሪ ስላለችኝ ሰላጣዬን ቀንሼ ሰርቻለሁ። ይሄ ደግሞ ለፍጡር የተዘጋጀ እነሱ ሲበሉ የቀሩት አይነሳም ከቦታው፣ እንደዚህ ነው የሚሰራው። ዘይዜቶን ነው ይሄ ደግሞ በቃ ስሙ ጠፋብኝ፣ ምን እንደሆነ አላውቅም። በሁለት አይነት ነው የሚበሉት። ይሄ ያው ከዘይዜቱ ነው የሚበላው፣ ይሄም ከዘይዜቱ ነው። ያው ዘይዜቱን ጥቁሩ ነው ማለት ነው፣ ከቢዛ ምናምን የምትጨምሩት ማለት ነው። እንግዲህ ውዶቼ ስወዳችሁ like፣ subscribe በማድረግ ለእኔ የስደተኛዋ ጀግናችሁ ልጅ like፣ subscribe በማድረግ አበረታቱኝ እላችኋለሁኝ። በመዳም ኩሽና ብቅ እያልኩኝ አንዳንዴ እንደዚህ ከች እላለሁ ማለት ነው። በቃ ወዳችኋለሁ። ከኔ የበለጠ ፈጣሪ አላህ ሱብሃነሁ ወተዓላ ይውደዳችሁ። Sub፣ like፣ comment፣ ሀሳብ አስተያየት ካላችሁ ይሄንን አስተካኪ፣ ይሄን አድርግ የምትሉ ከሆነ በ comment፣ በ sub፣ በ like፣ በ share አበረታቱኝ ውዶቼ። ሰላማችሁ ብዝት ትርፍ ይበልልኝ። እንግዲህ እሰናበታችኋለሁኝ። ወዳችኋለሁ። ከኔ የበለጠ አላህ ሱብሃነሁ ወተዓላ ይውደዳችሁ እያልኩኝ እሰናበታችሁ። ከዚህ በኋላ ደግሞ ብዙ ብዙ ነገር ይዤላችሁ እመጣለሁኝ። ከዚህ የተለየ ነገር ይዤላችሁ እመጣለሁ። የምመጣው በአንድ ነገር ብቻ ስለሆንኩ ምክንያቱም የመዳም ኩሽና ነው ያለሁት። ያው የትም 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 ሴቷ ያው ይሄንን እሰራለሁ ብላችሁ ካልነገርኩኝ እንዴት ነው እሷ YouTube ልሰራ ቦታ የምትወስደኝ? ውጭ ራሱ ስወስድ ምናምን አትወድም ማለት ነው። ያለኝን ነገር መስራት ያለብኝ ከቤት ውስጥ የምሰራው ብቻ ነው ማለት ነው ማሳየት ያለብኝ። እንደዚህ የሆነ ነገር እንደዚህ እንደዚህ ካገኘው እንደዛም ይመጣላችኋለሁኝ ማለት ነው ውዶቼ። በተረፈ like፣ subscribe፣ share በማድረግ አበረታቱኝ ውዶቼ። ያው ይሄን ብቻ አይደለም የምሰራው፣ ይሄንን ውጪ ላይ አሁን እኔ ሶስተኛው ፎቅ ነው ያለሁት። ይሄ የሚታያችሁ ዛፍ ከታች ነው ማለት ነው። ከታች ስለሆነ ያው ከታች ስለሚታያችሁ ያ ዛፉ ራሱ ይሄን አክል ያደገ እኔ የመዳም ጀግና የመዳም ቅመም ያው ውሃ በፀሐይ ሆነ በብርድ ሆነ ውሃ እያጠጣሁ ነው ያሳደግኳቸው ማለት ነው። ምግብ ብቻ አይደለም የሚሰራው ማለት ነው። የኔ ስራ በጣም ምትወተር ነው ወላሂ በጣም ነው የሚበዛብኝ። ይሄንን ነው አልላቸው። ደግሞ ይሄ አበባ ማለት ነው አበባው ይሄ ዛፍ ነገሮቹ ማለት ነው ወላሂ ውጪ ብቻ አይደለም ከቤት ይጀምራል፣ ከሶስተኛው ፎቅ ይጀምራል። ይሄ ሁላ ውሃ ከምግብ በኋላ እያጠጣሁኝ ይህን አክል አድርሻቸዋለሁኝ እላቸዋለሁኝ። እስኪ አበረታቱኝ። በሰላም አገርሽን ላንቺም እዚህን ያለሽበት ሀገር ሀገራችንን እንደዚሁ ሀገር ሰላሙን ሰጥቷት በቃ በምንም ነገር ምን ልበላችሁ ሁሉ ነገርዋን አድሏት እምዬን ኢትዮጵያ በሰላም አላህ ከቤተሰቦች ይቀላቅልሽ ብላችሁ እስኪ ዱአ አድርጉልኝ።
ስለዚህ እኔ እወዳችኋለሁኝ ውዶቼ። እኛ የመዳም ቅመሞች በጣም ጀግና ነው፣ ወላሂ በጣም ጀግና። የሚታያችሁ አበባው የሚያረግፈው ከታች እንትኑ ነው ማለት ነው። ይሄ ቆሻሻው ምናምን ነው። ከዛ ደግሞ እዚህ የሚታየው አበባ ምናምን ያለበት ብሉኮና ነው። ዛፉ ትልቅ ስለሆነ ውጭ ላይ ስለሚያረግፈው ነው። ወላሂ አበባ እንደዚህ ዛፎች ነገር ከቤት ነው የሚጀመረው። ስለዚህ ውዶቼ አበረታቱ ሰውን፣ like አድርጉ፣ share አድርጉ። እወዳችኋለሁ። ከኔ የበለጠ አላህ ሱብሃነሁ ወተዓላ እየወደዳችሁ ስትወጣልኝ እንደዚህ ላርግ ብዬ ለእናንተ ላካፍል ብዬ ሲደብረኝም ወደ እናንተ ነው፣ ሲከፋኝም ወደ እናንተ ነው። በቃ ምን ልበላችሁ፣ በቃ ሁሉም ብሶቴ ለእናንተ ናችሁ ማለት ነው። መዳምም ስታሰባጭኝ ብስጭ ስትለኝ ወደ እናንተ፣ ስታዘኝም ወደ እናንተ፣ መሰራውን ወደ እናንተ ስለማስተላለፍ በቃ ምንም ማድረግ አልችልም ውዶቼ። ግድ ነው፣ ይሄ ግድ ነው። ያለብኝን ነገር ወደ እናንተ ካላስተላለፍኩ ቅር ቅር ይለኛል ማለት ነው። እንግዲህ ውዶቼ ሳትመጣብኝ ደግሞ መታ ለምንድን ነው ስልክሽን ያሽ ብላ ከምትቆጣው፣ ስለዚህ እኔም ደግሞ በቃ ይበቃኛል፣ ይሄም በረካ ያደርግልኝ። እናንተንም አላህ በረካ አድርጋችሁ ሰላማችሁ ብዙ ትርፍ ይበልልኝ። Like አትርሱኝ፣ share አትርሱኝ፣ comment ደግሞ ሀሳብ አስተያየት በ comment አስታውቁኝ። በቃ subscribe አላረጋችሁኝ subscribe አድርጉኝ እላችኋለሁኝ። ሰላማችሁ ብዙ ትርፍ ይበልልኝ ውዶቼ፣ እወዳችኋለሁ። Bye bye።